በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከባድ ምት መቋቋም ያቃተው የአሸባሪው የህወሓት ታጣቂ የሙጥኝ ብሎ የነበረውን ስትራቴጂካዊውን የራያ ዞበል ሰንሰለታማ ተራራዎችን ለቆ እየሸሸ እንደሚገኝ የወታደራዊ ምንጮቻችን ገለጹ። ወያኔ በዞበል ሰንሰለታማ ተራራዎች መሽጎ የነበረው ባይሳካለትም ከጀግናው አየር ኃይላችን ጥቃት ለማምለጥ በማሰብም ነበር። ጁንታውም ይህንን ተራራ ተቆጣጥሮ ለመቆየት የሰው ማዕበል ጭምር አሰልፎ ታጣቂውን እንዳስጨረሰም ነው የተገለጸው። የሽብር ቡድኑ ይህንን ተራራማ ቦታ ላለመልቀቅ ሲል ከውጊያ ወደ ኋላ የሚሸሹ ታጣቂዎችን የሚገድሉ መቺ ኃይል ከኋላ በማሰለፍ ያስገደላቸውም ነበሩ። የዞበል ሰንሰለታማ ተራራዎች በአንበሶቹ የኢትዮጵያ እጅ በመግባታቸው ጁንታው በራያ ግንባር የነበረውን ወሳኝ ስትራቴጂክ ቦታ እንዲያጣም አድርጎታል። ይህም ለጀግናው ጥምር ጦራችን ቀጣይ ግስጋሴ ፈርጀ ብዙ ጠቀሜታ እንዳለውም ነው የወታደራዊ ምንጮቻችን የገለጹት። አድማጭ ተመልካቾቻችን፣ ይህም በእንዲህ እንዳለ በአሁን ሰዓት ከተለያዩ የጦር ግንባሮች የተደመጡ እጅግ አስቸኳይ ሰበር ዜናዎችን ይዘን ተገኝተናል። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እያደረጋችሁ እንድትጀምሩም በአክብሮት እየጠየኳችሁም ከመቀሌ የተሰሙ መረጃዎችን በማስቀደም ቀጥታ ወደ መረጃዎችም የምሻገርም ነው የሚሆነው። በመቀሌ ከተማ ለድሮን ጥቃት ጥቆማና መረጃ ሰጥታችኋል በሚል በርከት ያሉ የእንደርታና የራያ ተወላጅ የከተማና የዞን አመራሮችን ጨምሮ ሌሎችም ሰዎች በወያኔ መታሰራቸው ታውቋል ሲል የግዕዝ ሚዲያ ማዕከል ዘገበ። በዚህም የተነሳ በመቀሌ ውስጥ ከፍተኛ የሆነ ውጥረት ተፈጥሯል። የከተማው ነዋሪዎችም ከመረበሻቸው በላይ በእስሩ ማጉረምረም መጀመራቸውንም ነው የሚዲያ ማዕከሉ የዘገበው። በቅርቡም ከታሰሩት መካከል አንደኛ ዶክተር ገብረ መድህን ኪሮስ የመቀሌ ከንቲባ፣ ሁለተኛም አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክስ አስተባባሪ፣ በሶስተኛ ደረጃ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ አራተኛም ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ እንደሚገኙበትም ለማወቅ ተችሏል ሲል የግዕዝ ሚዲያ ማዕከል ገልጿል። ለአመራሮቹም እስር በምክንያትነት የቀረቡት አንደኛ የጸረ ህወሓት እንቅስቃሴን ታደርጋላችሁ፣ ሁለተኛ ሎጂስቲክስ በስርዓቱ ወደ ግንባር እንዳይደርስ ታደርጋላችሁ፣ ሶስተኛም ኮማንድ ፖስቱ የማያውቀው ታጣቂዎችን አደራጅታችኋል፣ አራተኛ የእዝ ሰንሰለት አትጠብቁም፣ አምስተኛ በከተማው እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም የሚሉና ሌሎችም ሰበቦች እንደሆኑም ታውቋል። በመረጃው መሰረትም አሸባሪው የህወሓት ቡድን ያሰራቸው አካላት አድዋ፣ ሽሬ፣ አክሱም የሚባለውና የእነዚሁ አካባቢ ተወላጆች የሆኑ የወያኔ ክንፍ አመራሮች መሆናቸውም ታውቋል። አሁን በወያኔ ውስጥ የነበረው ክፍፍል በገሃድ መታየት እንደጀመረም ምንጮች አክለው ገልጸውልኛል ሲል የግዕዝ ሚዲያ ማዕከል በማህበራዊ የትስስር ገጹ በኩል ይህንን መረጃ እንዳስተላለፈም ነው በአጠቃላይ ለማወቅ የተቻለው። ይህም በእንዲህ እንዳለ በሌላኛው መረጃም ደግሞ በምሽግ ሰባሪው አርበኛ ደመሌ አርጋውና በዘመቻው መሐንዲስ ሰለሞን ስማው የተመራው የወሎ ፋኖ ጁንታው ለ3 ሳምንታት ያክል ሲጠቀምበት የነበረውን የደቡብ ጎብዬ ምሽግ ተቆጣጥሯል። ለ24 ሰዓታት ያለምንም እረፍት በተካሄደው ውጊያ የተወሰኑ ፋኖቻችን መስዋዕትነት ቢከፍሉም ኦፕሬሽኑ በድል ተጠናቋል። የወሎ ፋኖም ይህንን አደገኛ ምሽግ ሲሰብር እጅግ ደፋርና ጀግና ልጆቹን እንደገበረም ነው የተገለጸው። ሌላኛው የጎብዬ በር መግቢያ በሀገሬው ብርቱ ወታደር ከበባ ውስጥም ገብቷል። መከላከያ ሰራዊቱ ራሱን ሰውቶ የጎብዬን ራስጌ አደገኛ ቦታዎችን እንደተቆጣጠረም ተገልጿል። ብረት ግድግዱ አርበኛ ደምሌ አርጋው ጦሩን እየመራ የጎብዬ ደቡባዊ ተራራዎችን እንደያዘም ታውቋል። ሞገደኛው የአማራ ልዩ ኃይል የበላጎን ከፍታዎችን እያጸዳም ነው። አሁን ጎብዬ ከተማ ውስጥም የሙጥኝ ብሎ የቀረው የጁንታው ታጣቂ ዙሪያውን ተከቦ የነፍስ አውጭኙን እየተሟሟተ እንደሚገኝም ነው የወታደራዊ ምንጮቻችን የገለጹት። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ማህበረሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገለጸ። ከአሸባሪው ከህወሓት የሽብር ቡድን ጋር በመቀናጀት በመዲናችን በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጀራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ባውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙም የነበሩ 8 የኦነግ ሸኔ አባላት የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖችም በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥን በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበረም ግብረ ኃይሉ ደርሶባቸዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥን በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበረም ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎችም በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በማህበረሰቡ መረጃ ሰጪነት ሁሉንም የወንጀል ተሳታፊዎች በቁጥጥር ስር ማዋሉንም ገልጾ አዲስ አበባና ሌሎችም የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎቹም ተፈጽሞ ሲገኙ ተጠርጣሪዎችን በሕግ ቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥልም የጸጥታና ደህንነት የጋራ ግብረ ኃይል አሳስቧል። በተመሳሳይ ሁኔታ በሐረሪና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃል ቦንቱ ጉሚ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃል ገመቹ አቦዬ ከሚባል የሸኔ ሽብር ቡድን ከፍተኛ አመራር ጋር እየተገናኘች ወጣቶችን በማታለል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንዲሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር እንደዋለችም ነው ግብረ ኃይሉ የገለጸው።
በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት ከቀናቶች በፊት በአማራ ክልል የሰሜን ወሎ ዞን መባባሱን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ነዋሪዎቹ የመሳሪያ ድምጽ መስማት ከጀመሩ ቀናትን ያስቆጠሩ ቢሆንም ትላንትናና ዛሬ ግን የከባድ መሳሪያ ድምጽ ከቅርብ ርቀት ላይ መስማት መጀመራቸውና ማህበረሰቡ መኖሪያውን ጥሎ በመሰደድ ላይ መሆኑን ተናግረዋል። አቶ መንገሻ ውዱ አሸናፊ የራያ ቆቦ አካባቢ ነዋሪ ናቸው። ከመስቀል ጀምሮ ራያ ላይ ውጊያ እየተካሄደ ትላንትናና ዛሬ ግን ከባድ የመሳሪያ ድምጽ እየተሰማ ነው ይላሉ።
በጣም የተደረገ ነው። አሁን ትላንት ውሎውን በቃ 24 ሰዓት እስካሁን አልበረደም። ራሱ አሁን ሮቢትና ጎብዬ፣ አላውሃ፣ አረፋ ጊዮርጊስ የሚባል አለ። በጣም በጣም አለ። አሁን 24 ሰዓት ነው ውጊያው፣ እስካሁን አልበረደም። ህፃን ልጅ አሁን ነፃነት የላቸውም። እንቅልፍ ራሱ ሀብት ነበር፣ እንቅልፋቸውን አላገኙም። ራሱ ህዝቡ ማንም ቁጭ ብሎ አይረዳዳም። በቃ አንዱ ጫማውን አውልቆ አንዱ ወደዛ ነው። ልጄ ብሬና አባቴ ብን በቃ የለም። አሁን በቃ ሬሳ በሬሳ ማን ቀብሮት ሬሳውን ቀኑ አሁን አመስቀል ጀምሮ ራሱ አሁን እረፍት የለም።
ውጊያው ትላንትና ሳይሆን መስከረም 11 ነው የጀመረው፣ ዛሬም ጦርነት እየተደረገ ነው ያሉት አቶ ቴዎድሮስ አያሌው ህብረተሰቡ ከፍተኛ ችግር ላይ ነው ያለው ይላሉ። ቀደም ሲል በተካሄደው ጦርነት ከመኖሪያቸው የተፈናቀሉ የማህበረሰብ ክፍሎች እርዳታ ሳያገኙ እንደገና ህዝቡ እየተፈናቀለ ነው ሲሉ አክለዋል።
መስከረም 11 ከማለዳው 11 ሰዓት ተኩል አላውሃ የሚባል ቦታ አለ። በባቡር መንገዱ በኩል ውጊያ በሁሉም አቅጣጫ ከፈቱ። እኛ የነበርነው በባቡር መንገዱ በኩል ነበር። በኋላ ግን እንዳጣራ ነው በሁሉም አካባቢ በበላጎ በቃሊም በኩል በላይ በትኩለሽም በኩል አጠቃላይ በያዙ በኩል በሁሉም አቅጣጫ ጦርነት እንደከፈቱ በኋላ ሰምተናል። ዛሬም አለ ውጊያ። በቃ ከዛን ቀን ጀምሮ ውጊያ አለ። ያው እነሱም ከባድ መሳሪያ የሚጠቀማሉ። የኛም ያው አሁን ውጊያው ያለው በጎብዬ ዙሪያ አካባቢ እንዲሁም ደግሞ ቃሊም ማዶ ያለ በላጎ የሚባል አለ። ከበላጎ ወዲያ መገናኛ የሚባል ቦታ አለ። የአላውሃና የጥቁር ውሃ መገናኛ እዛ አካባቢ አጠቃላይ ጎብዬ ዙሪያ ነው ያለው። በታችኛው በኩል በወርቄ በዞብል አቅጣጫ ነው ያለው። እንግዲህ የፊት ለፊት ያለውን አላውሃን ከአሮጌው ድልድይ ከጥቁሩ አስፋልት ከባቡር መንገዱ ያለው የውጊያ ቀጠና ነው። የራያ ሰው በጣም በግፍ በችግር ላይ ነው ያለው። ያው ከእንቅርት ላይ ጆሮ ደግፍ የመጀመሪያው ተፈናቃይ እያለ አሁን ደግሞ ተጨማሪ ሆኗል። የምግብ አቅርቦት የለም። የዕለት ደራሽ አቅርቦት ምግብ የለም። ወረርሽኝ ገብቷል። ያለው ነገር ይሄ ነው።
አራጋው ሲሳይ የሰሜን ወሎ ተወላጅ ሲሆኑ ከራያ ለተፈናቀሉ ወገኖች ድጋፍ ያሰባስባሉ። በአሁኑ ሰዓት ህወሓት በተቆጣጠራቸው የራያ አካባቢዎች ቡድኑ ማህበረሰቡ ላይ አካላዊና ስነ ልቦናዊ ተጽዕኖ እያደረሰ መሆኑን ይናገራሉ። መኖሪያቸውን ለቀው የወጡ የማህበረሰብ ክፍሎች ችግር ላይ መሆናቸውን ገልጸዋል።
የወራሪ ቡድን ወደፊት መስፋፋቱን በመቀጠል በሰሜን ወሎ ዞን ራያን ተቆጣጥሮ ነው የሚገኘው እና በእነዚህ አካባቢዎች ላይ እየደረሰ ያለው ችግር እንደዚህ በቀላሉ በቃላት ሊገለጽ የሚችል አይደለም። ሰው ልጅ ሊያደርጋቸው ይችላሉ ተብለው ሊታሰቡ የማይችሉ ነገሮች እጅግ በጣም ዘግናኝና የሰብአዊ ድርጊቶችን ነው እየፈጸመ ያለው። መንግስት ጫና እያደረገ ወደፊት ቦታዎችን ለማስለቀቅ ጥረት እያደረገ ቢሆንም አሁንም ግን በዛ ልክና በሚፈለገው ፍጥነት እየሆነ ባለመሆኑ ህዝቡ ከፍተኛ ሮሮ እና ችግር ላይ ነው ያለው። ያው መንግስት እያደረገ ባለው የማጥቃት እንቅስቃሴ ነው እንደገና እየተመለሰና እየተስተካከለ ያለው እንጂ በዛ ሁኔታ ላይ ነው ያሉት። ህዝቡ በራሱ ጥረት እየተዋጋ ነው ለመከላከል ጥረት ሲያደርግ የነበረው። ያው መከላከያም ያግዛቸዋል። ስለዚህ ያ ብዙዎች እንግዲህ ጎብዬ፣ ሮቢ፣ አራዱም፣ ቆቦ እነዚህ የሚባሉት አካባቢዎች ሙሉ አሁንም በዚሁ በጁንታው ኃይል ስር ናቸው። ይሁንና ግን አሁንም እነሱን አካባቢዎች ነፃ ለማድረግ ጦርነት እየተካሄደባቸው በቅርብ ርቀት ባሉ በተራራዎች አካባቢ ላይ አሁንም ወገን ኃይል አለ። ጥሩ የማጥቃት እንቅስቃሴ እያደረገ መሆኑን ነው። በተለይ በእነዚህ 3 እና 4 ቀናት ውስጥ እስከ ዛሬው ወለም ዘለም ያለ አይነት ሳይሆን እዛው ጠንካራ የሆነ ጦርነት እየተካሄደ ነው የሚገኘው። የህዝቡን ፍላጎት ስለሆነ አካባቢዎችን ስለሆነ ነፃ ለማውጣት ጥረት እየተደረገ ነው ያለው። አሁንም በቂ አይደለም ነው ህዝቡ እየተደረገ ያለው ነገር አሁንም በቂ ስላልሆነ በዛ ልክ ተጠናክሮ።